በጀግናው መከላከያ ሰራዊታችን የሚመራውን ጥምር ጦር ከባድ ምት መቋቋም ያቃተው የአሸባሪው የህወሓት ታጣቂ የሙጥኝ ብሎ የነበረውን ስትራቴጂካዊውን የራያ ዞበል ሰንሰለታማ ተራራዎችን ለቆ እየሸሸ እንደሚገኝ የወታደራዊ ምንጮቻችን ገለጹ። ወያኔ በዞበል ሰንሰለታማ ተራራዎች መሽጎ የነበረው ባይሳካለትም ከጀግናው አየር ኃይላችን ጥቃት ለማምለጥ በማሰብም ነበር። ጁንታውም ይህንን ተራራ ተቆጣጥሮ ለመቆየት የሰው ማዕበል ጭምር አሰልፎ ታጣቂውን እንዳስጨረሰም ነው የተገለጸው። የሽብር ቡድኑ ይህንን ተራራማ ቦታ ላለመልቀቅ ሲል ከውጊያ ወደ ኋላ የሚሸሹ ታጣቂዎችን የሚገድሉ መቺ ኃይል ከኋላ በማሰለፍ ያስገደላቸውም ነበሩ። የዞበል ሰንሰለታማ ተራራዎች በአንበሶቹ የኢትዮጵያ እጅ በመግባታቸው ጁንታው በራያ ግንባር የነበረውን ወሳኝ ስትራቴጂክ ቦታ እንዲያጣም አድርጎታል። ይህም ለጀግናው ጥምር ጦራችን ቀጣይ ግስጋሴ ፈርጀ ብዙ ጠቀሜታ እንዳለውም ነው የወታደራዊ ምንጮቻችን የገለጹት። አድማጭ ተመልካቾቻችን፣ ይህም በእንዲህ እንዳለ በአሁን ሰዓት ከተለያዩ የጦር ግንባሮች የተደመጡ እጅግ አስቸኳይ ሰበር ዜናዎችን ይዘን ተገኝተናል። እናንተም ይህ መረጃ ኢትዮጵያን ለሚወዱ እህት ወንድሞቻችሁም እንዲደርስ ቪዲዮን like ና share እያደረጋችሁ እንድትጀምሩም በአክብሮት እየጠየኳችሁም ከመቀሌ የተሰሙ መረጃዎችን በማስቀደም ቀጥታ ወደ መረጃዎችም የምሻገርም ነው የሚሆነው። በአሁን ሰዓት በኤርትራ ድንበር አዋሳኝ በሆኑት ሄሬትና አድዋላ በሚባሉ አካባቢዎች ላይ ከፍተኛ ጦርነት እየተካሄደ እንደሆነ ተረጋገጠም። በዚህም ግንባር የኤርትራ ጦር ከአሸባሪው የህወሓት ቡድን ጋር ከፍተኛ ውጊያ እንደገጠመም ተገልጿል። በግንባሩም በርካታ የኮንክሪት ምሽጎች መኖራቸውም ተረጋግጧል። እንደሚታወቀው የአሸባሪው የህወሓት ቡድን ከኢትዮጵያ መከላከያ ሰራዊት ጋር የሚያደርገውን ጦርነት የቀጠናው ጦርነት ለማስመሰል የኤርትራ ጦርን በተደጋጋሚ ሲተነኩስ እንደነበረም ይታወቃል። በአሁን ሰዓትም ይህ እልህና ቁጭት ገንፍሎ ትንኮሳ የሚፈጽመውን የህወሓትን ቡድን አደብ ለማስያዝ በድንበሯ በኩል ያለውን የህወሓትን ታጣቂ ኤርትራ አደብ እያስያዘች እንደሚገኝም ነው የመረጃ ምንጮቻችን የገለጹት። ከዚሁ ጋር በተገናኘም በቀጣዩ የዜና ጊዜ አዳዲስ መረጃዎችን አጠናክሬ የምመለስበት ጉዳይ ይሆናል። የአሸባሪው የህወሓት ቡድን በጥምር ጦሩ የተነጠቃቸውን ወሳኝ ቦታዎችን መልሶ ለመያዝ ከሰሞኑ ከተለያዩ የትግራይ አካባቢዎች ወጣቶችን በገፋ በተሳቢ መኪናዎች በመጫን ወደ ራያ ግንባሮች እያስገባ እንደነበር በዘገባችን ገልጸን ነበር። የህወሓት ሽማግሌዎችም ባዘዟቸው መሰረት በጎብዬ ዙሪያ ዱር በለስና ጀቴን መልሰው ለመቆጣጠር ከፍተኛ ተኩስ መክፈታቸውም ተሰምቷል። በዚህም ግንባር ያለው የጥምር ጦሩ ቅንጅት እጅግ የሚያስደንቅና ለጠላት ራስ ምታት የሆነበት አስተላለፍም ተፈጥሯል። በዚህም አካባቢ ያለው የጥምር ጦሩ የኋላ ደጀን የተለያዩ ቁሳቁሶችን በማቅረብ ጥምር ጦሩን እያበረታውና ለግዳጁም ከፍተኛ ስንቅ እየሆነለት እንደሚገኝም ነው የመረጃ ምንጮቻችን የገለጹት። በአሁን ሰዓትም ጦርነቱ በከፍተኛ ሁኔታ እንደቀጠለም ነው ለማወቅ የተቻለው። በመታራና አካባቢዋ በታጣቂዎች ጥቃት መድረሱ ተሰማ። መስከረም 20 ቀን 2015 ዓ.ም ከሰዓት በኋላ በመታራ አባደር ሁለተኛ ካምፕ ተብሎ በሚጠራው ቦታ በተፈጸመ የታጣቂዎች ጥቃት የ12 ሰዎች ሕይወት ማለፉን የአካባቢው ነዋሪዎች ገለጹ። በትላንትናው ዕለት ጥቃት የፈጸሙት ታጣቂዎች በቁጥር 20 እንደሚሆኑ የገለጹት ነዋሪዎቹ የተለያዩ መሳሪያዎችንም መታጠቃቸው ተገልጿል። በጥቃቱም ሕይወታቸው እንዳለፈ የአካባቢው ሰዎች ካረጋገጡልን 12 ሰዎች በተጨማሪም 8 ሰዎች ቀላልና ከባድ አደጋ ደርሶባቸው በመታራ ሆስፒታል የሕክምና እርዳታ እየተደረገላቸውም ይገኛል። ከጥቃቱም የተረፉ የአካባቢው ነዋሪዎች ከአባድር ሁለተኛ ካምፕ በመሸሽ የመኖሪያ ቦታቸውን ለቀው በመርቲ አንደኛ ደረጃ ትምህርት ቤት እንደተጠለሉም ነው የተነገረው። ሕይወታቸውም ያለፉ ሰዎች ዛሬ በመድኃኔ ዓለም ቤተ ክርስቲያን የቀብር ስነ ስርዓታቸው ከቀኑ 9 ሰዓት እንደሚፈጸምም ታውቋል።
በመተሐራና ዙሪያው የፈንታሌ ወረዳ አካባቢዎች የሚደርስ ተደጋጋሚ ጥቃት ቁጥሩ እየጨመረ መጥቷል የሚሉት ነዋሪዎቹ ከጥቃቶቹም በፊት የስልክ፣ የኢንተርኔትና የመብራት አገልግሎቶች በተደጋጋሚ እንደሚቋረጡም ይናገራሉ። ከመስከረም 16 ጀምሮ እስከ መስከረም 18 ቀን 2015 ዓ.ም ለተከታታይ 3 ቀናት የስልክና የኢንተርኔት ግንኙነት እንደተቋረጠም ገልጸው መስከረም 19 ቀን አገልግሎቶቹ ቢመለሱም መስከረም 20 ቀን ከሰዓት ሙሉ ለሙሉ የመብራት፣ የስልክና የኢንተርኔት አገልግሎት እንደተቋረጠም ይናገራሉ። ትላንትና የተቋረጡ ግንኙነቶችም ዛሬ ጠዋት 2 ሰዓት ላይ ዳግም መመለሳቸውንም ነው ነዋሪዎቹ የገለጹት። ለ5 ወራት ጋብ ብሎ የነበረው የሰሜኑ ጦርነት እንደገና ማገርሸቱን ተከትሎ በትግራይ ክልል ያለው የሰብአዊ ሁኔታ በአስከፊ ደረጃ መባባሱን የአውሮፓ ህብረት በዛሬው ቀን አስታወቀም። የአውሮፓ ህብረት የ crisis management ኮሚሽነር ጃኔዝ ላርሲክ ጦርነቱ ከማገርሸቱ በፊት የሰብአዊ ሁኔታው አሳሳቢ ደረጃ ላይ እንደነበር ገልጸው አሁን የበለጠ መክፋቱንም ገልጸዋል። ጦርነቱ ማገርሸቱን ተከትሎ በሰሜን ኢትዮጵያ ያለው የሰብአዊ ሁኔታ በከፋ ደረጃ መባባሱ የአውሮፓ ህብረትን ያሳስበዋል ሲሉም ኮሚሽነሩ ተናግረዋል። እንደ አዲስ ባገረሸው ጦርነት ምክንያት በ10 ሺዎች የሚቆጠሩ ሰዎች እንደ አዲስ የተፈናቀሉም ሲሆኑ በነዋሪዎች ንብረትና መሰረተ ልማት ላይ መጠነ ሰፊ ውድመት እየደረሰም ነው ተብሏል። ህብረቱም በክልሉ የሰብአዊ ሁኔታ ቀድሞኑ አስከፊ ሁኔታ ላይ የነበረውንም ወደ በለጠ ቀውስ ይከተዋልም ብለዋል። የጦርነቱ ማገርሸት በሰሜን ኢትዮጵያ ላለው የሰብአዊ እርዳታ አቅርቦት በእጅጉ እንቅፋት ሆኗልም ብሏል ህብረቱ። መሰረታዊ ሸቀጦች፣ የነዳጅና የገንዘብ አቅርቦት በትግራይ ሙሉ በሙሉ ተቋርጦ የቀጠለም ሲሆን ጦርነቱም በተዛመተባቸው የአማራና አፋር አካባቢዎች እንዲሁ ይህ ችግር እየታየም ነው ሲሉ ገልጸዋል። በእነዚሁ አካባቢዎችም የረድኤት ሰራተኞች ስራቸውን ለማቆም የተገደዱም ሲሆኑ ሰራተኞቻቸውንም ከነዚሁ አካባቢዎች አስወጥተዋል። ይህም ሁኔታ በትግራይ፣ በአፋርና አማራ ክልሎች በጦርነቱ የተጎዱ በሰብአዊ እርዳታ ጥገኛ ለሆኑ በሚሊዮኖች የሚቆጠሩ ነዋሪዎችም ከባድ ጉዳት እንደሆነም አጽንኦት ሰጥተዋል። በጦርነቱ ምክንያትም በትግራይ፣ አፋርና አማራ ክልሎች 13 ሚሊዮን የሚጠጋ ህዝብ እርዳታ ፈላጊ እንደሆነ የዓለም ምግብ ፕሮግራም ገልጿል። በተጨማሪም ኢትዮጵያ በ4 አስርት ዓመታት ታይቶ በማይታወቅ ሁኔታ በከፋ ድርቅ የተመታችም ሲሆን በዚህም 7.4 ሚሊዮን የሚገመቱ ሰዎች ለከፋ የምግብ ዋስትና እጦት መዳረጋቸውንም ነው ኮሚሽኑ በመግለጫው የጠቀሰው። አሁን ደግሞ የምሻገረው ወደ ሌላኛው መረጃም ነው።
ይሄ እንደተጠበቀ ሆኖ ናይጄሪያ ተገናኙ፣ ሶማሊያ ተገናኙ፣ አውስትራሊያ ተገናኙ፣ ሶሪያ ተገናኙ የሚባል ተረት ግን ተረት ነው። እሱ ተረት ነው። አጋጣሚ ናይጄሪያ በነበርኩበት ጊዜ እኔ ከናይጄሪያ መንግስት ጋር በነበረን ንግግር በጣም በርካታ issues ነበረን። እንደ አጋጣሚ ሆኖ ለአንዲት ሰከንድ TPLF የሚል word አልተነሳም። እነሱም concern ኣቸው አልነበረም። እንደውም እንደ አልፎ አልፎ እንደምንጠየቀው የሰሜን ጉዳይ ምን ሆነ አላሉንም። ሌሎች ጉዳዮች ነው ጊዜ አባከን ነው። ግን ናይጄሪያ፣ ሶሪያ፣ ሶማሊያ እየተባለ ይነገራል። እሱ ስህተት ነው። ክቡር ዶክተር ጫኔ ላነሱት ያው ናቸው ላነሱት ጉዳይ ፓርላማው ብቻ ሳይሆን የኢትዮጵያ ሕዝብም ንግግር ሰላም የሚፈልግ ቢሆንም የማወቅ መብት አለ እና ብልጽግና ተሰብስቦ ከእንግዲህ በኋላ ያለውን ጉዟችን እንዴት ነው የምንፈታው ብሎ አሁን ወጥተው የሚያሙትም ጭምር ባሉበት ስብሰባ ላይ በስራ አስፈጻሚ ኮሚቴ አቋቁሟል። ክቡር አቶ ደመቀ መኮንን የሚመሩት ኮሚቴ ሰላሙን በሚመለከት ኢትዮጵያ ምን ምን ትፈልጋለች? ዝም ብሎ ድርድር አይካሄድም። ብዙ ስራ አለ። ምን ሲሳካ ነው የምንነጋገረው? እንዴት ነው የምንነጋገረው የሚለውን ጉዳይ የሚያጠና ኮሚቴ ተቋቁሞ ኮሚቴው ሲያጠና ቆይቷል። እስከዛሬ ድረስ እስካሁን ለስራ አስፈጻሚ ሪፖርት አላቀረበም።
ምናልባት በሚቀጥሉት 10 15 ቀናት እንጠብቃለን። ኮሚቴው ሪፖርት ይዞ ሲቀርብ አንድ፣ ሁለት፣ ሶስት፣ አራት ሲሟሉልኝ ንግግር ማድረግ እችላለሁ። በዚያ side ይሄ ይሄ እንዲሟላ እፈልጋለሁ፣ እኔ ደግሞ ይሄን አደርጋለሁ፣ ለሰላም ስል ይሄን ዋጋ ከፍላለሁ የሚል ሀሳብ ሲመጣ ለህዝባችን በግልጽ እናውጃለን። የሚደራደረውም ኮሚቴ ይኸው ኮሚቴ ነው። እኔ ናይጄሪያ ሄጄ ሶማሌ ሄጄ የምገናኝበት ምን ምክንያት የለም። ተመድቧል ኮሚቴ አጥንቶ አውቆ የሚሰራ። እና ብዙ ጊዜ ያው እኛ ስንናገር ስለ ስንዴ ሰው አያምንም። ዶክተር አኪና ዲሲና ሲናገሩ ሰው የሚያምነው። ኢትዮጵያዊ እንደዚህ ነው የምናደርጋለን። በትዊተር ሲነገር ነው እንጂ የሚታመነው እኛ ስንል አይታመንም። የ intrigue የ conspiracy ፖለቲካ ልምምድ ስላለን ሁሉም በዛ ይታያል። እኛ ውጊያ አልደበቅንም እኮ፣ ውጊያ መጥቷል፣ አገር ተደፍሯል፣ በቃ ከእንግዲህ በኋላ እንዋጋለን ብለን ለህዝባችን ነግረን ውጊያ የገባን ሰዎች አሁን ሰላም ለማምጣት ምን አስደበቀን? ሰላም የሚደበቅ ነገር ነው እንዴ? ለውጊያውም እንኳ አልደበቅንም። ዝም ብሎ መሰቃየት አያስፈልግም። ጊዜው ሲደርስ እና ንግግር ሲጀመር እንናገራለን። እኛ ብዙ ነው እንትኑ አሉባልታው፣ ስሞታው፣ ሽኩቻው ምናምን ብዙ ነው። ያ እንደተጠበቀው ሆኖ ግን አማራ ሳያቅ ለተባለው ስህተት ነው። TPLF የአማራ ጠላት ሳይሆን የኢትዮጵያ ጠላት ነው። የተዋጋውም ኢትዮጵያ ነው፣ የሞተው ኢትዮጵያ ነው። ይህ ዝም ብሎ ነገር ሰንጥቆ ለራስ መውሰድ ትክክል አይደለም። አማራ የሚደራደር ከሆነ አማራ ብቻ ይዋጋ። እዛ እየሞተ ያለው ኢትዮጵያዊ ነው፣ የሚደራደረውም ኢትዮጵያዊ ነው። ጠላቱም የኢትዮጵያ ነው። በአማራ የሚቆም አይደለም እኮ። አማራን ቆርጥሞ ኦሮሞን ቆርጥሞ የሚቆም አይደለም። ከጨረሰን ይቀጥላል ወደ ሌላ ጎረቤት ሀገር። እና ለብቻ የተሰራ ስራ የለም፣ የብቻ ጠላት የለም። በጋራ እንሰራዋለን። አጋጣሚ ሆኖ በዚህ ፕላን ባይሆንም አቶ ደመቀ ናቸው ኮሚቴው ሰዎች አሉበት። አማራ ተወላጆች ሆኖም ሌሎች ሰዎች አሉበት፣ አፋሮችም አሉበት፣ ሶማሌዎችም አሉበት። ኮሚቴ ውስጥ በጋራ እየሰሩ ነው። እኛ የምናስበው የኢትዮጵያ ችግር፣ የኢትዮጵያ ዕዳ፣ የኢትዮጵያ ፍዳ ነው። ኢትዮጵያውያን በጋራ እንቋቋመዋለን ብለን የምናስበው እና ነገሩን ዝም ብሎ ወደታች ማውረድ ጥሩ አይደለም። By the way ለፖለቲካ ስንናገር እዛ ሰራዊቱ ጋር የሚያመጣውን ችግር ማሰብ ጥሩ ነው። እየሞተ ያለው በፀሐይ የተቃጠለ ያለውን ሰው ምንም አያገባህም ካልነው አደገኛ ነው፣ በኋላ ችግር ያስከትላል እና በዛ ማየት ጠቃሚ ይሆናል። የኢትዮጵያ መንግስት የኢትዮጵያ ሕዝብ ፍላጎት ግን አንድም ጥይት ኢትዮጵያ ውስጥ እንዳይተኮስ።